ውሳኔውን አስቦበት እንዲወስን ነው እየነገር ነው።
ካልፈለገ አልፈልግም እያለ አይደል? ካልፈለገ ለምን ታጨንቁታለህ?
አንተ ምን አገባ?
አንተ
እሱ ራሱ መናገር አይችልም እንዴ?
በቃ አልፈልግም አልኩ።
ዛሬ እንግዲህ ሀይሚና ብሩክ ሀብትሽ ሁነው ሀይሚን ከሰዋል ማለት ነው። ምክንያቱም ሀይሚ የሰው ትዳር አፍርሳለችና ዛሬ ጠርተናት በእሷ ፊት የሰራችውን ጥፋት ነግረናት እንግዲህ ሀብቴና ናኒ መለያየት አለባቸው። ባለፈው በተሰራው ቪዲዮ ብዙ ነገር ተብያለው፣ አፍር ያለው ብሩክም እንግዲህ ሀይሚ አዋርዳኛለች፣ ስለዚህ እንጥራቸውና ሁለቱን ጥፋታቸውን ነግረናቸው ሀብትሽና ናኒ መለያየት አለባቸው በሚል ዛሬ መጥተው ማለት ነው። እንግዲህ ሀይሚም ማለት ነው እጅግ በጣም አዝና ደንግጣ ናኒ ማመን አቅቷተኝ ምንድን ነው እየተካሄደ ያለው? ምን አርጌ ምን ሰርቼ ነው? ከምንም በላይ ይቅርታኔ ልጠይቅ ብላ ሀይሚ ማለት ነው እጅግ የመጨረሻ ጨንቋት ዛሬ ማለት ነው ብሩክና ሀብትሽ ሁለቱን ጓደኛሞች ወይም ሁለቱን ምራቶች prank አድርገዋቸዋል ማለት ነው። ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ስመጣ እንግዲህ በሀይሚ በብሩክ በቃ በሁለቱ ጥንዶች ማለት ነው። ሁለቱ ጥንዶች ያምራሉ። እንግዲህ ሀይሚና ብሩክ፣ ሀብትሽ ደግሞ የብሩክ ታላቅ ወንድም እንዲሁም ከጓደኛው ከናኒ ጋር ማለት ነው። ባለፈው እንግዲህ ሁለቱ ጥንዶች ማለት ነው ማለት ሀይሚና ናኒ ቪዲዮ ሰርተው ነበር እና ሀብትሽን prank አድርገውት ነበር። ያ የተሰራ prank ደግሞ ሀይሚ ሀብትሽን ከወንድ ጋር አይቼዋለሁ፣ ስለዚህ መለያየት አለብሽ፣ ከዚህ በኋላ ላንቺ አይሆንሽም፣ ከሴት ጋር አይቼዋለሁ ብላ ሀብትሽን prank አድርገው ሀብትሽ ደግሞ እጅግ በጣም ደንግጦ ምን ሆነሽ ነው ሀይሚ፣ ወድሽ ነበር ልጠላሽ ነው አሁን እንዴት ናኒስ ታምንያታለሽ ብሎ እንግዲህ ደግሞ የሀብትሽ ጓደኛም የመጨረሻ ተናዳ ከዚህ በኋላ መለያየት አለብን፣ ከአንተ ጋር አልቀጥልም፣ ስራ ቦታ ሄድኩኝ እያልክ ከእናቴ ቤት ሄድኩኝ እያልክ ለካ አንተ የምትውለው ሌላ ቦታ ነው፣ ጉድህንማ ሀይሚ አይታ ነገረችኝ በማለት እሷም አስደንግጠው ነበር። ባለፈው በተሰራው ቪዲዮ ሀይሚ prank ባረገችው ሀብትሽን ዛሬ ብሩክና ሀብትሽ ማለት ነው በአንድ ላይ መጥተው ሁለቱን ምራቶች እንበላቸው እንዲመች ማለት ነው፣ ሀይሚንና ናኒን ማለት ነው። እና እንግዲህ እንደምናስበው የሀብትሽ ጓደኛ አለው፣ ብሩክም ጓደኛ አለው። ማነች? ሀይሚ ናት ማለት ነው። ሀይሚ እንደውም በቀደም ደስ አሰኝታኛለች በነ ብሩክ ቤት ማለት ነው። በጣም በጣም የብሩክ የ100,000 subscribe ሲያከብር በማስተናገድ አይታችኋታላ። ሁሉም ሰው ቁጭ ብሎ ነበርና ኬክ ተቆርሶ ሲታደል ሀይሚ ነበረች ስታሸረሽር የነበረች። ደስ አትልም? በስመ አብ ምራት ማለት ነው። ምራት እንግዲህ በአማቷ ቤት ስታሸረሽር ስታስተናግድ ደስ ትላለች። እውነቴን ነው የምላችሁ ሀይሚ ማለት ነው። እና ዛሬ ሀይሚ እንግዲህ ቆሌዋን ገፈውታል ማለት ነው። ምክንያቱም በእሷ ምክንያት ትዳር መፍረሱ፣ በእሷ ምክንያት እንግዲህ የብሩክ ታላቅ ወንድም ሀብትሽና ከጓደኛው ጋር መለያየቱ እጅግ አስጨንቋት፣ እሱ ደግሞ ወስኜ ጨርሻለሁ ከዚህ በኋላ ባንቺ የተነሳ እኔ በጣም የገረመኝ ሀይሚን መተዋወቅ ነው። ስለዚህ ባንቺ የተነሳ በቃ ከጓደኛዬ ከፍቅረኛዬ ጋር ተለያይቻለሁ ብሎ እንግዲህ የብሩክ ወንድም ሀይሚን አስጨንቋታል። እንዲሁም ብሩክም ማለት ነው ለወንድሙ ተባባሪ ነው። ሀይሚን አብረው አስጨንቀዋታል። ጥሩ አልሰራሽም፣ እንዲህ አይነት prank ለፍቅረኛሞች አይመከርም፣ ለእኔ ለምን አልነገርሽኝም ብሎ እንግዲህ ብሩክም በማስመሰል ሀይሚን አብረው አስጨንቋቸዋል። ለሁለት ነው ያስጨንቋት። ሀይሚ ያሳዘነችኝ እውነት ከመሀል አድርገው ማለት ነው። አንገቷን ደፍታ ምን ትበል በቃ እሷ እንግዲህ prank ነው ያደረገችው ባለፈው አይታችሁታል ማለት ነው። ያው የዛሬውን prank ቢሆን ግን ለሁለት ምን እንዴት ትቻላቸው ማለት ነው። ግን ሀይሚ አትፋታችሁ እውነት ብሩክ ቆይ ብሩክማ ጠብቅ ማለት ነው እና ትሰራልሃለች ብዬ ነው የማስበው ሀይሚን ማለት ነው። አትችሏትም እና ዛሬ ብቻ እኔ በጣም ነው ሀይሚ ያሳዘነች ለሁለት ማለት ነው። ለሁለት በቃ የሰው ትዳር አፍርሰሻል። አንቺ ከዚህ በኋላ ከህይወታችን መግባት የለብሽም፣ ከህይወታችን ውጪልን በማለት ሀብትሽ ማለት ነው እውነት አስመስሎ ብድሩን መልሶ አስጨንቋታል ማለት ነው።
ሀይሚ ደግሞ በቃ ከብሩክ ጋር ጭቅጭቅ። እዚህ ላይ ደስ የሚለው ሁለቱም ሲጨቃጨቁ ማለት ነው። ሁለቱም ጥንዶች። በነገራችን ላይ የሀይሚና የብሩክ ጭቅጭቅ ማን ነው እንደኔ ዝም ብሎ በጥሞና የሚሰማው ማለት ነው። እውነት ዛሬ ራሱ ሲጨቃጨቁ ሁለቱ ጥንዶች ማለት ነው። በጣም ነው እኔ ስስቀው የነበርና በቃ አንተ ምን አገባህ አንቺ ምን አገባሽ እየተባባሉ ማለት ነው። እና ዛሬ እንግዲህ ያው ሁለቱ ምራቶች ጉድ ሆነዋል ማለት ነው። ብሩክና ሀብትሽ እንግዲህ ቀናችሁን ጠብቁ፣ አንድ ቀን ይበቀሏቸዋል ማለት ነው። አሁን ገና ጦርነቱ ተጀመረ። እውነቴን ነው የምላችሁ እንግዲህ ሀይሚና ናኒ እንዲሁም ደግሞ የሀብትሽ ጓደኛ ማለት ነው። እንዲሁም ደግሞ ብሩክ ሁለታችሁ እንግዲህ ሀይሚ ሁለቱ ነው አትችሏቸውም፣ ጉድ ነው የምትሆኑት ማለት ነው። አሁን ገና ጦርነቱ ተጀመረ ማለት ነው። እና ውድ ቤተሰቦች ዛሬ እንግዲህ በነ ሀይሚና በሁለቱ ጥንዶች ነው የመጣሁት። በነገራችን ላይ በጣም ነው ደስ የሚሉት የእነሱን ቪዲዮ ሳይ ፈታ ላለው ነው የምለው። እውነት ትምህርት የሚሆን ከሆነም ትምህርት ትወስዳላችሁ። በቃ ዘና ያደርጋል ማለት ነው። ምንም ባይሆን ጓደኛሞች ቢሆኑም ባይሆኑም በቃ ዘና የሚያደርግ ቪዲዮ ነው የሚለቁት እና እኔ በቃ እንደዚህ በደስታ ነው የማየው ቪዲዮቸውን። እና ትናንትናም ሀይሚ እንግዲህ ናታን prank አድርገው ነበርና ናታን እንግዲህ ትናንትና ግዴታውን ተወጥቷል። አጨብጭበናል ማለት ነው። ምርጥ ወንድም ትሆናለህ ብዬ አስባለሁ። ያው ሀይሚና ብሩክ ግን አንድ ናቸው። ሀይሚ የብሩክ ነች ማለት ነው። ስለዚህ ከወንድምነት ባለፈ እንኳን ሌሎ የሚፈቀድ አይመስለኝም። ስለዚህ ርቀትክን ጠብቀህ ቪዲዮ ከሀይሚ ጋር ብትሰራ ጥሩ ነው ብዬ አስባለሁ። ያው አዲስ ቻናል ስለከፈተ ናቲ ማለት ነው እና ናቲ ሰው አክባሪ ነው እውነት ለመናገር ናታን ማለት ነው። በጣም ጥሩ ልጅ ነው፣ አይተነዋል። እና ትናንት በተፈተነው በከባዱ ፈተና ፈተናውን አልፎታል ማለት ነው እና በቃ በማይቻለው ነበር ሀይሚ የመጣችበትና አልፏል ፈተናውን ማለት ነው። ሀይሚም አመሰግናለሁ real ቢሆን እውነት ቢሆን ለካ ታኮራኛለህ ብላለች ማለት ነው። እንግዲህ ሀይሚ ደግሞ በቀደም የተናገረችውን ሰምታችኋለኝ። ብሩኬን ታኮራኛለህ፣ ለወደፊት ከአንተ ትልቅ ነገር ነው የምጠብቅ ደግሞ ታደርገዋለህ ብላለች ማለት ነው። ስለዚህ የሀይሚንና የብሩክን የወደፊት እድገትና አብረው የመሆናቸው ለማየት እንናፍቃለን ማለት ነው። እንግዲህ ሀይሚዬን 100,000 አስገቧት። ሀይሚ ትመጣለች በራሷ ቪዲዮ 100,000 አስገቧት። ተው እኔ ሁሌም ነው የምልና ከምንም በላይ ወደኋላ የቀረች ሀይሚ ናት። እውነት ነው የምላችሁ። አሁን ብዙዎቹ ወደ 100,000 እየተጠጉ 100,000 ገብተው እሷ ወደኋላ ቀርታለች። ስለዚህ ሁላችሁም እንዲያውም ዛሬ ቃል ገብቷል ብሩክ ማለት ነው። ሀይሚ አሁን አንድ ቪዲዮ ትለቃለች። በሱ 100,000 ከገባች የፈለገችው ቦታ ወስጄ ሀይሚን አዝናናታለሁ ብሏል። ሁሉም ሰምቷል። ሀብትሽ እንዲያውም ጽፌ ነው የሚይዛረሳልን ብሎታል ማለት ነው እና ስለዚህ ያው እንግዲህ challenge ተጀምሯል ማለት ነው። ሀይሚ 100,000 መግባት ስላለባት 100,000 ከገባች በዚህ ሳምንት ብሩክ የፈለገችው ቦታ ወስጄ አዝናናታለሁ ብሏል። ዱባይ ነው እንግዲህ ሀይሚ የምትፈልገው ዱባይ ነው። ስለዚህ ትችላለህ፣ ፓስፖርት ተበድረህም ቢሆን ማለት ነው።